ኛው ሻው ኛው ኛው።
야, 이 새끼 왜 안 와? 야, 빨리 출근해.
你说是 Jafar Comedy 是上上。
세레브도 끝. 어? 세레브로 끝.
你上上去张邦去 Jafar Comedy ኢትዮጵያ ኢትዮጵያ።
오케이. 여기까지.
You speak English?
어?
You speak English? English?
English?
English? No English?
어, no.
Oh, China. I love China. Corona is coming, China. I love it so much, China. Yeah. China. I love.
한국말 많이 해. 아니, 한국말, 한국말 잘해.
Ethiopia, you China. Ah, you.
진짜 아니다, 이 뭐가, 아, 너, 이, 씨.
አንድ መንግስት ባጎሩ ኮርተ ነው ቁጭ ብለው። አንተ ግን አስመራ አዲስ አበባ፣ አስመራ አዲስ አበባ፣ እናትህን ትበዳ ኢሳያስ ሊበዳህ ነው የምትሄደው ወደ አስመራ።
ወወልድ ወመንፈስ ቅዱስ አሐዱ።
አንተ ሰካራም ሌባ ሰይጣን የሆንክ ሰው።
በጣም ይገርማል። በጣም በጣም የሚዘገንን ነገር ነው ያል። ማን ነው ስሙ? ኢሳም ነው እምሳም ነው የሚባለው? ስሙ ይምታታበኛል፣ ይቅርታ አድርጉልኝ። ኢሳም ነው እምሳም? I don't know his name. በጣም በሱ የእሷ እህት፣ የእሱ እህት፣ የእምሳሙ እህት ማለት ነው። ከእንግዲህ ስም እምሳም ነው አቦ፣ ኢሳም የሚባል ነገር የለም። እምሳም ነው ስም ዱቄት። እና የእሱ እህት ራሱ ደግፋ የተናገረችው የእሱ እምሳም ነው ስሙ። አታውቁም እንዴ?
ዩኒቨርሲቲ ትምህርት ዲግሪ ጭነህ አለ ወይ? የዩኒቨርሲቲ ትምህርት ዲግሪ አልኩህ።
አይ አልጫንኩም። ዲፕሎማ ነው የጫንኩት፣ ዲግሪ አልጫንኩም።
አልተማርክም። ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ። ዩኒቨርሲቲ ተምረህ ዲግሪ ጭነህ ቢሆን የዋናው የማህበሩ መሪ ትሆን ነበር። ተምረህ ዩኒቨርሲቲ ትምህርት ተምረህ ዲግሪ ጭነህ ቢሆን የዋናው መሪ ትሆን ነበር።
ቄጤማ እንጎዘጉዝና ከዛስ ቡና እናፈላና ከዛስ እንጠጣለን።
እኔ አልጠጣም።
ለምን?
እኔ እጠጣለሁ።
ህፃን ልጅ አይጠጣም።
አይጠጣም።
ህፃን ልጅ ምንድን ነው የሚጠጣው?
ወተት።
ወተት።
ወተት በቡና።
እኔ የምላችሁ ግን ቆማጣ እንደኔ ያምራል? እኔ አባቴ ጎንደሬ ነው፣ ምርጥ ኢትዮጵያዊ እና ቆማጣ ከተባልኩኝ ቁምጥና እንደኔ ካማረ በእናታችሁ ቆማጣ ሁኑ።
ገብቶሃል? እንዲህም አልልህም። ይህን ድንጋይ አይቷል? ይህን ድንጋይ አይቷል ወይ? ይህን ድንጋይ አይቷል? በዚህ ነው ፊንጢጣ የምደፈጥጥልሽ። ደግሞ ደፍጥጬ በኩራሽ ምናምን ሚድን መስሏልሽ። እዛው ተደፍሮ ለአንድ ዓመት ለምናምን የሚቀረው እኔ መጥቼ የምከፍተው እንዴት ነው የምከፍተው?
ሰበር ዜና፣ ሰበር ዜና፣ ሰበር ዜና። ቆዳ ምሳን አይደለም ያልኩ፣ ሰበር ዜና። በሰው ሀገር ተቀምጠ አገራቸው ኢትዮጵያ ሀገራችንን down ሲሉ የነበሩ አሽቃባጮች ሞቶ ናቸው። ለእነሱ ተለቅሞ መጀመሪያ ያው በማጭበርበር ወንጀል ነው የታሰሩ። በመጀመሪያ ተመልከት እንግዲህ ለፍርድ ቤት ነው በደንብ አድርጌ ነው የምገልጽላችሁ። ለነዛ 100 አጭበርባሪዎች ለኦሮሞ ባንዲራ ነበር የያዙ የነበረና ለዛ ኦሮሞ ባንዲራ ይዘው ኢትዮጵያ down፣ እንጀራ down፣ ተመልከቱ፣ አማርኛ down፣ ለአማርኛ እኮ ነው የሚያወሩት። በአማርኛ ነው ደግሞ አማርኛ down የሚባለው እኮ ተመልከቱ። በኦሮምኛ እኮ ነው ማንም አይሰማቸውም። እኛ መጨረሻ ተቃጠልን እኮ፣ ሞቶ ሞቶ እኮ ነው። ዛሬ አልሰማችሁም እንዴ? ሰበር ዜና።
በወጣትነቱ ጊዜ ትግራይን ነፃ ያላወጣን ያላስተዳደረ ሰውዬ በ70 ዓመቱ መጥቶ በቄሮ ትግል ያ ማን ነበር ስሙ? ማን ነበር ስሙ? ያ ባህራይ ነው ምንድነው? ሀራይ ምን ሀራይ እኔ አረጋዊ የሚባል ሰውዬ አለ። እኔ ግን እርሶ ሰውዬ ምን ነው መቀበሪያዎትን በሰላም የማያሳምሩት? እርሶ በ30 ዓመቱ አፈንግጠው የወጡ ከሃጂ ሽማግሌ ያ ዛሬ እርሶ ኖት በዚህ ባደገ ፖለቲካ group ሰብስበው የሀገር ሸርሙጣ ሰብስበው እነ ተጋሩን የሚታገሉት ቅሌታም ሽማግሌ ቅሌታም ማሟያ ምን ክብር የለኝም ለእንደዚህ አይነት ሰው።
በእውነቱ ምስጋና እንዳይበዛቦት እንጂ ይሄ ልቦና ሰጥቶት አራጅና ታራጅ አብሮ ቁጭ ብሎ እንዲወያይ ማስቻሎ በጣም የሚገርመኝ ነው። ያንን አይነት ልቦና እንዲሰጠኝ እኔም ጸሎት እንዲያደርጉልኝ እለምናለሁ።
ምን ክብር የለኝም ለእንደዚህ አይነት ሰው ከሃጂ ወረኛ። ጭራሽ ይሄንን ሹሌ ሹልጦና ሉጢ አምነው ከሱ ጋራ ነገ ተመልሰው ቦርሳዎትን ይዘው ተመልሰው ወደ አሜሪካንና ወደ አውስትራሊያ ሊመለሱ ነው። አቃጣሪ። እኔ አልወድም እንደዚህ አይነት ነገር አልወድም።
በእስር ቤት ጉዳይ ጥራትና ከደህንነት ጋር የሚያያዝ መሰል ጉዳዮችን በፍጥነት እንፈታለን። ግን አንድ ፋሽን አለ። ቁርስ ምሳ እራታቸውን ስልቅጥ አድርገው እየበሉ ፍርድ ቤት ሲወጡ ምግብ አልበላውም አይነት ጨዋታ፣ ይሄ ፋሽኑ አልፏል። ፋሽኑ አልፏል። ይሄ እንደዚህ አይነት አመጽ ማስነሻ መንገድ ፋሽኑ አልፏል። አዳዲስ እንኳን ታክቲክ መፍጠር ያስፈልጋል። የነበረውን ታክቲክ መድገም ብዙ አስፈላጊ ስላልሆነ እሱ አይሰራም። እኛ በተቻለ መጠን እስር ቤቱ ንጹህ እንዲሆን፣ የሚያስፈልጋቸው እንዲሟላ maximum effort እናደርጋለን፣ አገር አቅሟ በፈቀደ መጠን። የፍትህ ስርዓቱን ግን ወንጀል ሰርተህ ባልበላም ወንጀል ሰርተህ በሆነ ምክንያት ሊቀመንበር ነኝ CC ነኝ በሚል የሚፈታ ነገር እንደሌለ ደግሞ በደንብ ከግምት ውስጥ ቢገባ።
ቲክቶክ ግን በጣም ትገርማላችሁ። በቄሮ side ሆናችሁ አንድ እንትን አላላችሁም። ቄሮ እዛ ቺኩን ሲጀነጅን hello hello፣ ውዴ እንዴት ነሽ? ሰላም ነው? እንዴት ነሽልኝ? አለሁ። ምን ነው ዘጋኸኝ? Busy ሆኜ እኮ እዚህ ድንጋይ ይዞ መሮጥ፣ እንጨት ይዞ መሮጥ፣ መንገድ መዝጋት ምንድን ነው ምን አለው? እባክሽ በስምሽ ፎቅ ላቃጥልልሽ እንዴ? ወይስ መኪና ይሻልሻል? ጭነቱን ወይስ የትኛውንልሽ? በስምሽ ነው የማቃጥለው እያለ ነው የሚጀነጅነው። እናንተ ዝም ብላችሁ እንደም ረሲቸው መጋዘን ይሻልሻል እንዴ ወይስ ፋብሪካውን? በአንቺ ስም ነው የማቃጥለው። በለጦ ጫልቱ በስምሽ በቤት ስምሽ ከፈለግሽ ነው የማቃጥለው። ባጃጇቱን እንዴ እሷ ታንስሻለች። ብዙ እንትን አለም አሎ በቃ ደው ውዴ ይሄን መሰለ ይሄ ድሀ ምናምን እኔ አላቀጥልልሽም ለአንቺ ማለት ነው። ይሄ ላቃጥልልሽ ወይስ ይሄ ይሻልሻል? ያቺ ትንሽ ትርቃለች እንጂ ያቺ ብትቃጠል ፈጣሪ እኔና መስሎች እንዳጠፋ church እናድርገው እንዴ ከምረገጥ እኛ።
እንዴት ናችሁ? የኔ ኦነግና የኔ TPLF ጋብቻችሁ እንዴት ነው? አሁንም እንደደራ ነው። አሁንም ጭፈራው ደርቷል። አሁንም ትዳሩ ምናምን እስካሁን ድረስ ጭቅጭቅ ምናምን ትርክ አልጀመረም። መቼም honeymoon ታውቃላችሁ፣ አንድ አመት ነው የትዳር honeymoon። በአሜሪካኖችና በአውሮፓኖች አነጋገር ትዳር ስትጋቡ አንድ አመት honeymoon ስለሆነ የ honeymoon ጊዜ ውይ ምን ልሆንልሽ፣ የት ልግባልሽ፣ ልደፋልሽ፣ አቤት አንቺ ብይልኝ፣ አንተ ብላልኝ እየተባባላችሁ ጀርባና ሳከከ እኔ አክልሻለሁ፣ እኔ አክልሃለሁ፣ እግርህን ልጠበው፣ አፍንጫህን እንትን ልበለው ምናምን ምናምን እያላችሁ የሚደረግ ንግግር አለ። ከዛ በኋላ ደግሞ ሰከን ሲባል ሰከን ተብሎ ደግሞ ዞር ስትሉ ዲያ ሙኜ ነው ደግሞ ከህወሓት ጋር የተጋባው ትላለ ኦነግ። ህወሓት ደግሞ ዲያ ሙኜ ነው ደግሞ ከኦነግ ጋር የተጋባሁት ማለታችሁ አይቀርም። የዛን ጊዜ ግን የእናንተ ጋብቻ ጭቅጭቅ ሲጀመር የት እንደምትገቡ አላውቅም። አገር እንዲያው ሰላም እንደማታገኝ እርግጠኛ ነኝ። ስለዚህ ከቻላችሁ ከቻላችሁ እባካችሁን ልትጣሉ ስታስቡ መራራቅ ብትቻል ቢቻል ከሀገር ውጡ፣ ቢቻል ቢቻል ከአህጉር ውጡ፣ ቢቻል ቢቻል ከዓለም ውጡ፣ ቢቻል ቢቻል ጨረቃና ኮከብ ላይ ሁኑ። ካለበለዛ በእናንተ መሃል ላይ የሚፈጀውን ህፃናቶችና የሚፈጀውን ሌላው ንጹሐን ዜጋ አስቡልን። ዛሬ ጋብቻችሁ ደስ የሚል ይመስላል፣ ግን አንድ ጥያቄ አለኝ። ይህን ጋብቻ ማድረግ ዛሬ ከቻላችሁ ለምንድን ነው ላለፈው 40ና 50 ዓመት ኦነግና ህወሓት አይጥና ድመት የነበራችሁት? ያው ህወሓት ድመት፣ ኦነግ አይጥ ነበረች። እንደምታውቁት ሽሉክሉክሉክሉክ እያለች አንዴ ኤርትራ፣ አንዴ ግብፅ፣ አንዴ ሱዳን፣ አንዴ ሱማሌ ስትፍጠረጠሩ የነበሩት ለምንድን ነው? ዛሬ ባንዲራችሁን የኦነግ ባንዲራና የTPLF ባንዲራ አንድ ላይ አጋጭታችሁ እያሳሰማችሁ ተጋሩ ኦነግ፣ ijoollee ኦነግ፣ ijoollee ተጋሩ፣ ijoollee ወያኔ ስትሉ በእርግጥ እንዲያው ሀቅ ቢሆን እንደኔ ደስ የሚለው ሰው የለም። ምክንያቱም እንደምታውቁት እኔ የብሔር ብሔረሰቦች ፍቅርና ዝምድና ቢኖር ደስ ይለኛል። እኔ እንደምታውቁት የብሔር ፖለቲካ አይመቸኝም። የሀገር ፖለቲካ፣ የ ideology ፖለቲካ ቢሆን ደስ ይለኛል። ግን እናንተ ግን ሁለታችሁም ጽንፈኛ ጽንፈኛ የግራ እኮ ናችሁ። ጽንፈኛ lefty እንዳለው አብዮት አፈወርቂ አንዳንድ የተናገራቸውን ነገር እዚህ ጋር ጣል ጣል አደርግላችኋለሁ። ጥሩ ጥሩ ነገር ተናግሯለኝ። በጣም ደግሞ የሚያስቅና የሚያስለቅስም ነገር ተናግሯለኝ። በእነዚህ ላይ አብዮት አፈወርቂ ምን አለ ግን እኔ እናንተ ቁጭ ብለን ብንነጋገር እንዲያው ምን አለ እንዲያው ወደ እንትን ከመውጣት በፊት በተለይ እንደዚህ አይነት የቃለ መጠይቅ ምንድን ነው የሚባለው በ parliament ወንበር ላይ ቁጭ ብለህ ለመነጋገር ንግግር ለማድረግ ስትሞክር ምን አለ እኔም ብታማክረኝ። ያው ዘበጠጥከው እኮ፣ ዘረጠጥከው እኮ እንዴ! አምልጦ ነው እንዴ?
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
ተነፍታ ተነፍታ ማወቅ መስሏታል። Live መግባት ማለት ነው። ገባች። እቺ ከእውቀት ነፃ ቆሻሻ የሆነች ትገባና ከዛ comment ማንበብ፣ ወንድ መጀንጀን እውነት ይመስላታል። ላሬ ታይታለች። ከዛ በኋላ ወንዶችም ተረባርበው ይሄዳሉ። ልክ እንደሱ አይነት ሰገጤዎች ማለት ነው። ይሄዳሉ በውስጥ "Hello ባባ፣ peace ነው፣ ናፈቀኝ፣ በናትህ በናትህ እንቅልፍ እኔን እየወሰደኝ አይደለም ዛሬ፣ በናትህ የኔ ቆንጆ"፣ ክፍት ስዳደ ቆሻሻ። ከዛ በኋላ ራቁቷን ጣቷን እየጎረጎረች እቃዋ ውስጥ አስገብታ እየጎረጎረች post መደራረግ፣ ነገ ጡቷን post መደራረግ፣ የሆነ ስነ ስርዓት የሌላት፣ ነገ እሷ ስትዋረድ የእሷን ገበና የእሷን ቆሻሻ ግሟን social media ላይ ማየት የሰለቸን እነዚህ ቪዲዮ የሚሰሩት የሀበሻ አሰዳቢ ቆሻሾችን ማዋረድ ማከናነብ የኔ ስራ ነው። አንድ ነው ይበቃቸዋለሁ። Never give up. I swear to God, because just me, I am going to fighting all girls video live. መሀይም ምንድን ነው የተናገርኩት? አይ ድሮ እኮ የዛሬ 5 ዓመት ከ5 ዓመት በፊት ያሉ ቺኮች ሀበሻ ሴት እኮ አንድ አረብ ጠበሰች ከተባለ ከጠበሰች ቦሌ ላይ አፓርታማ አላት። Plus one, plus two, plus three። ሀገር ቤት ሁለት መኪና አላት። በወንድሟ ስም በእናቷ ስም ምናምን ሁለት መኪና፣ የሚገራርም አዲስ ሞዴል 2017 ጠብሳ ከሆነ 2017 ሞዴል መኪና አላት። የድሮ ቺኮች። የአሁኗ ግን ክራይ ከከፈለላት 20 ብርና 30 ብር የቤት ክራይ 50 ብር ከከፈለላት ለማንም ትጋደማለች። ለማንም ትጋደማለች። አሰዳቢ ናቸው የምለው እኮ ለዚህ ነው። የድሮ ኢትዮጵያዊ ሴት እውነቴን ነው የምላችሁ፣ think አድርጉ። ይሄ ንግግር ከባድ ንግግር ነው። እኛ ኢትዮጵያ ተዋርዳ ያለችው በእነዚህ ዝተት ሴቶች ነው። ኢትዮጵያ ተዋርዳ ያለችው በእነዚህ የትም ለሚጋደሙ ለሁሉም ለሚጋደሙ ወንዶች ለሚጋደሙ ቺኮች፣ አብሶ ከኢትዮጵያ ውጪ ላሉ ወንዶች የሚጋደሙ ሴቶች ሀገር ያበላሹት፣ ሀገር ያገሙት፣ ሀገር ያዋረዱት እነሱ ናቸው። እነሱ እኮ አንድ ዜጋ የቤት ኪራይ 100 ብር ከፍሏት የቤት ኪራይ 100 ብር ብቻ ስለከፈለላት "حبيبي, oh my love, I love you, I love you baby" የሚሉ ቆሻሾች ቆሻሾች ልክ ሲተኙ እኮ ከሌላ አገር ሰው ጋር ሲተኙ ኢትዮጵያ ነው እኮ አቅፎ የተኛ ያ ሰው። ያ ሰው ሀገር አለው፣ ብሔር አለው፣ ዘመድ አለው፣ ምን አለው? እስኪ አስቡት። አንድ ምሳሌ፣ አንድ የቡርኪና ፋሶ ሴት እንዲህ በዝተው እንደኛ ማለት ነው የትም አገር ላይ ተርከፍክፈው የሚኖሩ ቢሆን፣ እኔ ኢትዮጵያዊ ነኝ። ቡርኪና ፋሶ ቺኮች ዝም ብሎ ማለት ነው ቤት ኪራይ 100 ብር ከፍዬለት፣ እንደ ሀበሻ ሴት ከፍዬለት ከኔ ጋር መታ የምትጋደም ከሆነ ለኢትዮጵያ ነግራለሁ፣ ለኢትዮጵያ ወንዶች ማለት ነው። Bro, peace ነው። አረ በእናትህ ቡርኪና ፋሶ ቺኮች እኮ ብዙ ወጪ አያስፈልጓቸውም እንዴ፣ በትንሽ ነገር ነው እባክህ ትቲ ምናምን ነው የሚፈልጉት። ትንሽ ብር ነው በቃ፣ የሆነ መላ ምናምን ከገጫቸው አባቴ መጋደም ነው በቃ ከነሱ ጋር። ከዛስ ሙሉ ሙሉ የኢትዮጵያ ወንዶች ማንን ይጠብሳሉ? የቡርኪና ፋሶ። ልክ እንደዛ ነው እኮ እኛ ላይ አንድ ናይጄሪያ ማለት ነው አንድ የሀበሻ ሴትን ቀምሶ አብሯት ተጋድሞ ከሆነ ሁሉም ናይጄሪያዎች ወንዶች ያውቃሉ። ይሄን በእርግጠኝነት ነው የምነግራቸው። አንድ ማለት ነው ሳዑዲ አረቢያዊ ወንድ ከአንድ ሀበሻ ሴት ጋር ተኝቶ ከሆነ ልክ ሁሉም ሳዑዲ አረቢያ ወንዶች እንደሚያውቁ ወቁ። በእርግጠኝነት ነው የምነግራቸው። በእርግጠኝነት። ልክ ነኝ፣ ልክ አይደለሁም? ልክ ነኝ፣ ልክ አይደለሁም? ልክ ነኝ እኮ። ለምን ሁሉም ሴቶች እንደዛ ይመስላቸዋል? ለዛ ነው ሌላ ሴቶችን መጥቶ ጡታችሁን የሚነኩት፣ እናንተን የሚያሰቃዩት፣ እናንተን ዝቅ የሚያደርጉበት ምክንያት እነዛ ርካሽ ሴቶች እናንተን ስም ስላዋረዱ፣ የእናንተን ስም ስላወጡ ነው። እያንዳንዱ ቪዲዮ በውስጥ ተልኮልኛል። አሁንም ስለነሱ መረጃ ያላችሁ ቪዲዮ ለእኔ ላኩልኝ። እነሱ ማዋረድ የኔ ስራ ነው። ስለዚህ አልፎ ተርፎም አሁን ምን ጀመሩ? ምን ጀመሩ? ቪዲዮ ጀመሩ። Friend ኦቻቸው እንዳለ አረቦች፣ ፈረንጆች፣ ጥቁሮች ምናምን ነው ከነሱ ስር ያሉት። በእነሱ የተነሳ እኛ እየተዋረድን ነው። እኛ እየተዋረድን ነው። እነዚህ ቪዲዮ በሚሰሩት ተበልቅጣ መታ shame የማይቆነጥጣት ተበልቅጣ መታ ማለት ነው ሀገር ኢትዮጵያን የምታዋርድ። አንድ ኢትዮጵያዊ ሴት እኮ ከሌላ አገር ወንድ ጋር ስተኛ ኢትዮጵያን ሕዝብ 90 ሚሊዮንን ሕዝብ አቅፋ ነው እኮ የተኛችው። ራስሽን